ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለኩት በቀላል መንገድ ተቆራሽ ኬክ አሰራር ነው። አብራችሁኝ ቆዩ። ተቆራሽ ኬካችንን ለማዘጋጀት እዚህ ጋር ሁሉንም አይነት ግብአቶች ይዤ መጥቻለሁ። ፊኖ ዱቄት፣ ስኳር፣ ዘይት፣ food color ቢጫውን፣ baking powder፣ 4 እንቁላል፣ እርጎ፣ ቫኒላ 5 ግራሟን ነው፣ አንድ ሙሉዋን ነው የምንጠቀማት። እንዲሁም ደግሞ አንድ ሎሚ ውሃውን ነው የምንጠቀመው ማለት ነው። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። አንድ በዚህ ኩባያ ነው የምለካው። አንድ ስኳር አድርጌያለሁ ሙሉ ማለት ነው። እንዲሁም 4 እንቁላል እጨምርበታለሁ። እንዲሁም አንድ አራተኛ የሚሆን የሻይ ማንኪያ ጨው ነው የተጠቀምኩት። እነዚህን አንድ ላይ አድርጌ እኔ በዚህኛው ማሽን ነው ያቀላቀልኩት። ክሬም እስኪሆን ድረስ መተዋለሁ ማለት ነው። እናንተ ደግሞ ከሌላችሁ በጁስ መፍጫውም እንዲሁም በእጃችሁም በእንቁላል መምቻውም መጠቀም ይቻላል ማለት ነው። ዋናው ነገር እንቁላሉና ስኳሩ በደንብ ተዋህዶ ክሬም እንዲሰራልን ነው የምንፈልገው። ልክ በዚህ መልክ እንደዚህ ሆኖ ስኳራችንና እንቁላሉ በደንብ ክሬም ሲሰራ ዘይት ትንሽ የጎደለው እንደዚህ አንድ ሙሉ በብርጭቆ ጨምራለሁ። እንዲሁም ደግሞ አንድ ሙሉ የሚሆን እርጎ ነው የምጨምረው ማለት ነው። እርጎ ጨምራለሁ። እዚህ ጋር ሎሚያችንን ውሃ እንዲወጣው በደንብ አሽቼ ነው የጨመርኩት። ውሃው ፍሬው እንዳይገባ አድርገን ውሃውን እንጨምራለን። አንዱን ሙሉ ነው የምንጠቀመው። አሁን የጨመርናቸውን ውህዶች በሙሉ ከክሬሙ ጋር አብረን እንደዚህ አቀላቅለን እንመተዋለን ማለት ነው። ልክ በዚህ መልክ በደንብ ካዋሃድናቸው በኋላ እዚህ ጋር ደግሞ ደረቅ ነገሮችን አንድ ላይ እናዘጋጃለን። እኔ በዚህ ኩባያ ስኳርና ዘይት በለካውበት ኩባያ ነው የምጠቀመው ማለት ነው። እዚህ ማጉ ላይ 4 ዱቄት ነው የምጨምረው። ዱቄቱንም ስጨምር በደንብ ነፍቼ መሆን አለበት። አየር እንዳይስብብን ያደርግልናል። አየሩ የሚወጣው በደንብ ሲነፋ ነው ማለት ነው የኬኩ። ስለዚህ በዚህ ልክ 4 ዱቄት ነው የምጨምረው ማለት ነው። እዚህ ጋር አየር ስንል ስንጋግረው ኬካችንን የሆነ ቡጥ ቡጥ ያለ ነገር ይወጣበታል ማለት ነው። እንደዛ እንዳይወጣብን ነው የምንፈልገው፣ ውስጡ ጥቅጥቅ ያለ እንዲሆን። እዚህ ጋር ዱቄቱን ስንጠቀም ማንኛውም አይነት ፊኖ ዱቄት መሆን ይችላል። ልክ እንደዚህ ሁሉንም ነፍተን ከጨረስን በኋላ baking powder ነው የምጨምረው። Baking powder እንደዚህ በሾርባ ማንኪያ 2 ሙሉ ነው የማደርገው። አሁን ደግሞ food color ነው የምጠቀመው። ኬካችንን ቆንጆ የሆነ ቢጫ color ነው food color በጣም ቆንጆ የሆነ color እንዲኖረው ያደርጋልኝ። አለመጠቀምም ይቻላል። እዚህ ጋር ደግሞ 5 ግራሟን ቫኒላ ነው የተጠቀምኩት። ሙሉዋን ነው የምጠቀማት።
ሁሉንም አንድ ላይ እንደዚህ እናቀላቅለዋለን። አሁን ደግሞ ደረቁን ውህድ ይኸኛውን ያዘጋጀነው ወደ ፈሳሹ እንጨምራለን ማለት ነው። በስፓቱላው ነው የምናማስለው። ሁሉንም እንደዚህ አንድ ላይ እንጨምርና ልኬታችን ትክክል ከሆነ ሁሉንም አንድ ጊዜ መጨመር ይቻላል። ቀስ አድርገን እንደዚህ ወደ አንዱ side እናቀላቅለዋለን ማለት ነው። ልክ በዚህ መልክ በደንብ ምንም አይነት ዱቄት ሳይኖር አዋህደነዋልኝ። እንዲሁም ደግሞ ይህን እየሰራውኝ oven ኤን በ180 ዲግሪ አሙቄዋለሁ ማለት ነው። ፓትራ እዚህ ጋር አዘጋጅቻለሁ። እንዳይጣበቅባችሁ ዘይት መቀባት አለባችሁ ማለት ነው። እንዲሁም ደግሞ ዱቄት ማድረግ አለባችሁ። እዚህ ጋር ፓትራችሁ በጣም ወፍራም ከሆነ ዘይት ብቻ ቀብታችሁ መተው ይቻላልኝ። ያው እንደ ፓትራው ሁኔታ ነው ማለት ነው። ዱቄት አለመጠቀም ይቻላል። እንዲሁም ደግሞ ከዱቄቱ ወረቀትን መጠቀም ይቻላል። የራሱ የሆነ ወረቀት አለው። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ስራዬንም ከወደዳችሁት like፣ share አድርጉልኝ፣ አበረታቱኝ። አመሰግናለሁ። ልክ እንደዚህ አድርገን ሁሉን ከጨመርን በኋላ መታ መታ የምናደርግበት ምክንያት አየር እንዳይስብ ነው። እንዲሁም ደግሞ በእንጨትም እንደዚህ በደንብ ማቀላቀል ይቻላል ማለት ነው። አየሩን ማስወጣት ይቻላል። ልክ በዚህ መልክ ካዘጋጀነው በኋላ oven ኣችንን ሙቋልኝ በ180 ለ40 ደቂቃ አድርጌ ነው ያበሰልኩት ማለት ነው። ልክ ይህን የመሰለ ቆንጆ የሆነ ሲቀዝቅዞልኝ ነው ያወጣሁት። እንደዚህ እንገለብጠዋለን። በደንብ ነው የነፋው ማለት ነው። እንደምታዩት ቆንጆ በደንብ ንፍት ያለ ተቆራሽ ኬክ ሰርተናል ማለት ነው። ይህን የመሰለ ሰርታችሁ ሞክሩት። በጣም ቀላል ነው። ከፈለግን ደግሞ እንደዚህ ስኳራችንን ፈጭተን ከቀረፋ ዱቄት ጋር ላዩ ላይ መነስነስ ይቻላል። እንዲሁም ደግሞ የተለያዩ ነገሮችን መጨመርም ይቻላል። ክሬምን መቀባት ይቻላል። ልክ በዚህ መልክ ማቅረብ ይቻላል ማለት ነው። ይህን የመሰለ ቆንጆ ተቆራሽ ኬክ ሰርተናል ማለት ነው። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።